ቆንጆ ሆኖ ነው የተሰራው። እንደምታዩት off አድርገን ነው። የጊታሩን ድምጽ ስሙት። የፒያኖ ማለት ነው። Pad ኡ የቀዳ ነው። ሰላም ሰላም ቤተሰብ፣ እንደምን ቆያችሁልኝ? ዛሬ ደግሞ በአንድ አዲስ ትምህርታዊ ቪዲዮ ተገናኝተናል ማለት ነው። ዛሬ ቀለል ያለ የችክችካ አሰራር ነው የምናየው። በባለፈው class ቀለል ያለ የ waltz style አሰራር አይተን ነበር። ዛሬ ደግሞ ችክችካ style አሰራር እንዴት እንደሚሰራ፣ እንዴት create እንደምናደርግ ቀለል ባለ መንገድ እናያለን። ቀለል ያለው ነው፣ በጣም ቆንጆ የሆነ ችካ ነው ዛሬ የምንሰራው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። የዚህ ቻናል ቤተሰብ ከሆናችሁ ደግሞ ቪዲዮ like በማድረግ ጀምሩልኝ። እሺ፣ በመጀመሪያ እዚች ጋር function የምትል button አለች። እሷን ትጫኗትና እዚህ ጋር style creator የሚል ትፈልጋላችሁ። Main one ላይ ስለሌለ main two ላይ ታገኛላችሁ style creator የሚል። እሱን እዚህ ጋር ትጫኑትና እዚች ጋር rhythm ማለት new style የምትላለች እዚች ጋር፣ እሷን እነካታለን። እነካት complete ይላል እና record ስታደርጉ record channel እዚህ ጋር ፕረስ አድርጋችሁ ሳለቁ ነው እዚህ record የሚለውን button የምትነኩት ማለት ነው። አሁን ደግሞ drum ነው የምንቀዳው። Right ኡ ላይ drum ነው የምንቀዳው። Drum kit ላይ እንገባና drum እንመርጣለን። እኔ break kit ምትል drum አለች፣ እሷን እነካታለን። ቀለል ያለ ነው ማሳያችሁ፣ ዋናው concept ኡ እንዲገባችሁ ስለሆነ። እና አሁን እንትን እቺ ጋር ምንጊዜም ስንቀዳ pattern length ኧ እንዳታስቸግረን፣ ቶሎ አንድ ላይ ስለሆነ double እየሆነ ያስቸግረናል። ለዛ pattern length ኧን two ላይ እናረጋታለን። ከዛ ያው beat ኡ 4/4 መሆኑን check አድርጉት እና tempo ደግሞ ያው ችካ ስለሆነ 127 እናደርገዋለን። እና እቺን step እየጠበቀን እቺን ነው የምንሰራት። በተለያየ አይነት መንገድ ስላላችሁ ግን ቀለል ያለ ለማሳየት ስለፈለኩ ነው። አሁን የፈለኩት ቀለል ያለ ላሳያችሁ ስለሆነ እቺ record የሚለውን right ኡ ላይ ነው record የምናረጋት። እቺ sync start የሚለውን ትጫኑና ያው ለጊዜ እቺን እንሰራታለን ማለት ነው። እና አሁን እዚህ ጋር double ተቀዳብና double ስለተቀዳብን እዚች ጋር rhythm clear የምትለውን ነካትና የነካንበትን እናጠፋ፣ እዚህ ፕሬስ እናደርገዋለን። የነካንበትን key እነካዋለን እና እዚህ ጋር የተሳሳት ነው ምንድነው pattern length ጋር ገብተን two ላይ አድርገን ግን execute አላልነው ማየታችኋል። ለዛ ነው double የሆነብን። Execute አላልነው። ምንጊዜም ሳይረሳ እዚች ጋር execute እንለዋለን ማለት ነው። Pattern length ኧን two ማድረግ አለብን። ከዛ record channel ላይ ተመለሰን አሁን double መቅዳት እንችላለን። አሁን የተነካካ ቦታ ስላለ rhythm clear እነካና የነካነውን ቦታ እናጠፋዋለን። አሁን የለም እንደምታዩት። እና እችን sync start የምትለውን ነካና ከዛ ከ record ካደረግን በኋላ ቻናል ላይ እንሄድና quantize እናደርገዋለን። እናንተ ደስ ባላችሁ ማድረግ ትችላላችሁ። Size ላይ መታችሁ execute ምለውን ከዛ እነካለን። እንስማው። አሁን አሪፍ ሆኖ record አድርገነዋል። ከዛ እዚህ channel record channel እነካና ፕረስ አድርገን rhythm one ላይ እንቀዳለን ማለት ነው። እና drum kit ላይ እንገባና እዚች ጋር Arabic kit ምትላለች፣ እሷን ነው የምንጠቀም።
እቺን ነው የምንቀዳት። እቺን ነው የምንቀዳት ማለት ነው። እዚህ ጋር C ላይ እዚህ ጋር ትመጡና እቺን ነው የምንቀዳት። ከዛ ሳቺን እናበራትና የሚያስቸግራችሁ ከሆነ እቺን ማጥፋት ትችላላችሁ። Rhythm two ን ታጠፉና እንዳይምታታባችሁ metronome አብረታችሁ አሁን record እናደርገዋለን ማለት ነው። ትንሽ እዚህ ጋር የዘገየ ይመስላል። ከዛ የነካችሁትን rhythm clear የምትለዋን ፕረስ ታደርጉና እዚህ ጋር የነካችሁትን key ትነካላችሁ ማለት ነው። እዚህ የነካችሁትን key ትነካላችሁ። አሁን የለም። ድጋሚ record እናደርገዋለን። አሁን record አድርገናል። በሌላ መንገድም ለምሳሌ ማጥፋት ትችላላችሁ። እዚች ጋር delete የምትል button አለች። እቺ ፕረስ ታደርጉና በቀላሉ እዚህ rhythm one ላይ መታችሁ ትነኩታላችሁ። Delete ይሆናል ማለት ነው። አሁን ጠፍቷል ማለት ነው። በዚህ መንገድም ማጥፋት ትችላላችሁ። አሁን እንስራው። እንዲህ record ካረግን በኋላ እንግዲህ ቻናል ላይ እንሄድና ቻናል ላይ ሄደን quantize እናደርገዋለን ማለት ነው። Exit እናደርገዋለን። አሁን እንስማው እስቲ። አሁን የሚገርም ከ drum ኡ ጋር በጣም አሪፍ እየሆነልን ነው። ቅድም የቀዳነው ነው። እሺ፣ አሁን ደግሞ bass ነው የምንቀዳው። እዚህ channel record የምትለው ላይ ፕረስ አድርገን እዚህ ጋር bass ጋር እነካለን። Record የሚል ይመጣልናል እና bass እነካና የሆነ DX bass ስለፈለግኩት እዚች ውስጥ DM and XG የምትላለች እና bass ውስጥ ገብተን DX bass እንወስዳታለን ማለት ነው። ይሄ ነው ምሳሌ። እቺን ነው አሁን record የምናደርጋት ማለት ነው። ይሰማችኋል ብዬ ተስፋ አደርጋለሁ። እቺን ነው record የምናደርጋት። እናበራትና አሁን record አድርገነዋል። ቻናል ላይ ደግሞ እንሄድና quantize እናደርገዋለን ማለት ነው። Record ያደረግነውን እዛ አሁን እስቲ እንስማ። ቆንጆ ነው record አድርገነዋል። አራት ላይ እንመጣና chord እንቀዳለን። E piano ውስጥ እንገባና እዚህ legacy የምትላለች እና E piano ውስጥ ገብተን hyperthin የምትላለች እሷን ነው record የምናደርጋት። እቺ ነው record የምናደርጋት። እቺ ነው record የምናደርጋት። አሁን እንጀምራለን ማለት ነው። እዛ record ካደረግን ቻናል ጋር ገብተን quantize እናደርገዋለን ማለት ነው። አሁንም በቀላሉ አሪፍ ሄደልን እንስማው እስቲ። ቆንጆ ሆኖ record አድርገነዋል ማለት ነው። እዛ record channel ላይ እንሄድና አራት ላይ እዚች ጋር እንቀዳለን፣ አምስት ላይ እንቀዳለን ማለት ነው። Record channel ነክተን አምስት ላይ እንቀዳለን። እዚህ ጋም E piano ውስጥ እንገባና እንደ ቅድሙ legacy ውስጥ ገብተን E piano ውስጥ እንገባለን ማለት ነው። ከዛ PSEP የምትላለች እሷን record እናደርጋለን። እቺ ነው የምንቀዳት። እቺ ነው የምንቀዳት። እቺ ነው የምንቀዳት እና record የምትለዋን አብረተናል። እናበራትና እንዳያስቸግረን ሌሎችን እናጠፋለን። እንዳያሳስታችሁ ከፈለጋችሁ በቀላሉ ማለት ነው። Record አድርገናል። ከዛ ቻናል ላይ ሄደን quantize እናደርገዋለን ማለት ነው። እዛ ተመልሰን እንስማው እስቲ አንድ ላይ። አሪፍ ሆኖልናል። ከዛ record channel ነክተን pad ነው የምንቀዳው። Pad ላይ strings ነው የምንቀዳው። Strings እንቀዳለን። Legacy ውስጥ እንገባና strings የምትለውን እንጫናትና strings ነው የምንቀዳው። እቺ ነው የምንቀዳት። እቺ ነው record የምናረካት። አሪፍ ሆኖ record አድርገናል። ከዛ ምንጊዜም quantize እናደርገዋለን። ቻናል ላይ ሄደን quantize እናደርገዋለን። ቀለል ያለ ችካ ነው ማሳያችሁ፣ ግን በጣም ቆንጆ የሆነ ችካ ነው የማሳያችሁ። እዚህ 7 ላይ መተን ደግሞ ፒያኖ እንቀዳለን። Bright piano ነው የምንቀዳው። Bright piano ነው የምንቀዳው። እቺ ነው የምንሰራት። እቺ ነው የምንሰራት። እቺ እናበራትና እቺን የሰራናት ማለት ነው። እቺን ነው record ያደረግናት እና 8 ላይ ደግሞ የመጨረሻው ላይ ዝም ብለን ጊታር ነገር እንቀዳለን። ጊታር ውስጥ ገብተን Jazzman ሚል ጊታር ነው የፈለግኩት። ጊታር ውስጥ እንገባና Jazzman የምትለውን ጊታር እቺን ነው record የምናረጋት ማለት ነው። አሁን እቺን ነው record የምናረጋት መጨረሻው ላይ። እቺን ነው record የምናረጋት። ከዛ ቻናል ላይ እንሄድና quantize እናደርገዋለን፣ exit እናደርገዋለን። ለብቻው መስማት ትችላላችሁ። Off አድርጋችሁ እያንዳንዳችሁን ለብቻው መስማት ትችላላችሁ። ይሄን ነው record ያደረገው። በቀላሉ ቆንጆ የሆነ ሰርተናል። አሁን filling እንሰራለታለን። እዚህ ጋር A ን ትጫኑና ፕሬስ አለች፣ main A B የምትላለች። ወደታች እናደርግና filling A ላይ okay እናደርገዋለን ማለት ነው። ከዛ record channel የምትለውን ፕሬስ እናደርጋትና እንቀላለን። አንድ ወጥ የሆነ filling ነው የምንሰራው። Drum ላይ እንገባና studio kit ላይ ታደርጉታላችሁ። እዚች ጋር studio kit ጋር ታደርጉትና እና እሺ እዚህ ጋር አሁን ቀለል ያለ filling ነው የምንቀዳው። እቺ ነው የምንቀዳት ማለት ነው። እቺ ነው የምንቀዳት። እቺ ነው የምንቀዳት። በቀላሉ እቺ ነው የምንቀዳት ማለት ነው። እቺ ነው የቀዳናት። እቺ ነው እቺን ማለት ነው። እቺን የቀዳናት ማለት ነው። ከዛ እዚህ ጋር እንሄድና ቻናል ላይ ሄደን ይሄንም እዚች ጋር አድርገን execute እናደርገዋለን። ከዛ save የምትል button አለች፣ እሷን ነካትና የፈለጋችሁበት ላይ save እናደርገው። ለምሳሌ እኔ እዚህ ጋር save ላድርገው። እዛ new style ስለሚል እናጥፋውና የራሳችንን እንሰይምለት። ዝም ብዬ ችካ ልበለው እኔ። ችካ ብዬ save አድርጌዋለሁ። ከዛ exit ብለን እንወጣለን። Save ካደረግን በኋላ ችካ ብለን save አድርገነዋል። አሁን እንሰማዋለን። የቀዳነውንም feeling እናየዋለን። በጣም ቆንጆ ሆኖ ነው የተሰራው። እንደምታዩት off አድርገን ነው የጊታሩን ድምፅ ስሙት። የፒያኖ ማለት ነው። Pad ኡ የቀዳ ነው። እንደምታዩት በጣም ቆንጆ አድርገን የሰራነው። ያው ቀለል ያለ ሆኖ አይታችሁታል እንዴት እንደሚያምር ችካው። በቀላል መንገድ እንደዚህ መስራት ይቻላል። በጣም ቆንጆ አድርገን ነው create ያደረግነው ማለት ነው። በጣም የሚያምር ነው እንዳያችሁት፣ በጣም ቀላል ነው ግን የተሰራው በጣም ቀለል ባለ መንገድ ሆኖ ግን የሚያምር ችካ ሰርተናል ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። በቀጣይ በአዲስ ቪዲዮ እንገናኛለን። የዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ። የዚህ ቻናል ደግሞ ቤተሰብ ከሆናችሁ ደግሞ ቪዲዮ like፣ subscribe፣ ደስ ያላችሁን comment አስቀምጡልኝ። በቀጣይ ምን አይነት ቪዲዮ ልስራላችሁ comment አስቀምጡልኝ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ በአዲስ ትምህርታዊ ቪዲዮ እንገናኛለን። ሰላም ሁኑልኝ። ተባረኩ።